ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎቻችን ስናልፍ የጅጅጋ ጤና ሳይንስ ኮሌጅ ለ13ኛ ዙር ያስተማራቸውን 454 የጤና ባለሙያዎችን አስመረቀ። በምርቃት ስነ ስርዓቱም የኢትዮጵያ ሶማሌ ክልል ፕሬዝደንትን አቶ አብዲ መሐመድ ኡመርን ጨምሮ የተለያዩ የክልል ባለስልጣናት ተገኝተዋል። ዘሪሁን አድማሱ ዜናውን ተከታትሎታል።
ስራውን ሀ ብሎ የጀመረው በ1991 ዓ.ም ነው። የዘንድሮ ተመራቂዎችን ሳይጨምር ጠቅላላ ያስመረቃቸው የጤና ተማሪዎች ብዛት 4256 ናቸው። የጅግጅጋ ጤና ሳይንስ ኮሌጁ በ2010 ዓ.ም ለ13ኛ ዙር ለ3 ዓመታት ያስተማራቸውን 454 የጤና ባለሙያዎችን ያስመረቀ ሲሆን ከነሱ ውስጥም 239ኙ ሴት ተመራቂዎች ናቸው። በምረቃ ስነ ስርዓቱ ላይ የክልሉ ከፍተኛ ባለስልጣናት የተገኙ ሲሆን በቀዳሚነትም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር፣ የካቢኔ አባላት፣ የኮሌጁ ኃላፊዎች፣ የሀገር ሽማግሌዎችና ተመራቂ ተማሪዎች እንዲሁም ቤተሰቦቻቸው ተገኝተዋል። በቅድሚያም ለተመራቂዎቹ ንግግር ያደረጉት የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር ሲሆኑ ለተመራቂዎቹ፣ ለመምህራንና ይህችን ቀን በጉጉት ሲጠብቁ ለነበሩ ወላጆች እንኳን ደስ ያላችሁ በማለት ነበረ።
Waxaan u hambaleynayaa dufcadda 13aad ee kuliyadda caafimaadka dowladda deegaanka Soomaaliya Itoobiya oo waqtigan xaadirka ah bixisa degree. Waxaan leeyahay hambalyo, hambalyo, hambalyo.
ዛሬ በዚህ ወቅት ከኢትዮጵያ ሶማሌ ክልል ጤና ሳይንስ ኮሌጅ የዲግሪ መርሃ ግብር መሰጠት ከጀመረበት ጊዜ አንስቶ ለ13ኛ ዙር የተመረቃችሁ እንኳን ደስ ያላችሁ። በዚህ አጋጣሚ የተማሪዎችን መምህራን፣ ለዚህ ላበቁላችሁ ወላጆችና ውድ ጊዜያችሁን ሳታባክኑ ለዚህ ውጤት ለበቃችሁ ተመራቂዎች፣ የትምህርት ጊዜያችሁን በኮሌጁ ተከታትላችሁ ለዚህ ውጤት ለበቃችሁ ተመራቂዎች በድጋሚ ላመሰግንና እንኳን ደስ አላችሁ ለማለት እወዳለሁ።
ፕሬዝዳንት አብዲ መሐመድ ኡመር በንግግራቸውም የዛሬ ተመራቂዎች የተማሩበትን ትምህርትና እውቀት ለህብረተሰቡ እጅግ አስፈላጊና ጠቃሚ መሆኑን አጽንኦት ሰጥተው ተናግረዋል።
Qalinjabiyaasha oo ku kala qalinjabiyey clinical nurse, midwife, medical laboratory technician, pharmacy technician, health information technology oo ah xirfado qaali ah yaad ku qalinjabiseen. Waxaan leeyahay kuwii xirfadaha naftooda ku anfaca, ummaddana ku anfaca, Ilaahay ha ka dhigo.
በ clinical nurse፣ በአዋላጅ ነርስ፣ በ medical laboratory technician፣ በፋርማሲ technician እና በጤና ሳይንስ ቴክኖሎጂ ውድና ተፈላጊ በሆኑ ሙያዎች ነው የተመረቃችሁት። እናም የሕዝባችሁን ጤናና ሕይወት የምታገለግሉበትና የምታድኑበት እንዲሆን እመኛለሁ። የተማራችሁት ትምህርት በገበያው በጣም የሚፈለግ፣ እናንተም ቤተሰቦቻችሁም የሚሹት ሲሆን በተያያዥ የወጣችሁበት ማህበረሰብ ቀንና ማታ ሙያችሁን ይፈልገዋል። ምክንያቱም ጤና የሰው ልጅ ህልውና መሰረት ነውና። በሌላ በኩል ለያዝነውና ላለንበት እንዲሁም ለመድረስ ለምናልመው ራዕይ እውቀት አንዱ ሲሆን እናንተ ደግሞ የዚሁ ራዕይ የጀርባ አጥንት ናችሁ ማለት ይቻላል። ምክንያቱም ያሰብነው ያለምነው ልማትና እድገት ራዕያችን ሊሳካና ልንደርስ የምንችለው በመጀመሪያ ታማኝ፣ ታዛዥ፣ ቀልጣፋና ህዝቡን የማገልገል ተነሳሽነት ያለው ጤናማ ዜጋ ሲኖር ነው። ስለዚህ ጤና ወሳኝ ነገር ነውና እንደ ሀገርም በሁለተኛው በፈጣን ልማት እድገት ሽግግር መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ለሚደረገው ፈጣን ጉዞ የእናንተ ድርሻ ትልቅ ነው።
በመጨረሻም ተመራቂዎቹ በተማሩበት ሙያ ህብረተሰባቸውን በቅንነት፣ በታማኝነትና ያለምንም መድሎ እንዲያገለግሉ ፕሬዝዳንት አብዲ መሐመድ ኡመር የአደራ መልእክታቸውን አስተላልፈዋል።
Shalay shuban biyoodkii dhacay dadka wax badbaadiyay health extension workerska wax badbaadiyay. In la sii xoojiyo oo wasaaradda caafimaadku ay qorshaha sii laba jibaarto oo lagu xisaabtamo qoysaska reer miyiga ee ka qalin jabiyey 16-ka package. 16-ka package dhammaan waxaa ku jira Cudurrada faafa arrin dhib yar maaha, sida la iskaga ilaaliyo cudurka faafa.
ትላንት ከትላንት ወዲያ ከድርቅ ጋር ተያይዞ የተፈጠረው የተቅማጥ በሽታ በማስቆም ስራ ግንባር ቀደም የነበሩት የዚሁ የጤና ባለሙያዎች ናቸው። እናም በዚህ ዘርፍ የሚሰማሩ የጤና ተቋማት በእጥፍ ሊሰሩበት ይገባል። በተለይም በገጠሪቱ አካባቢ 16ቱ የጤና መርሆች ላይ እንዴት እንደሚተላለፍና መከላከያ መንገዱንም ማስተማር ያስፈልጋል። ለምሳሌ ከድርቁ ጋር ተያይዞ በመጣው የተቅማጥ በሽታ የገጠሩ ማህበረሰብ በግንዛቤ እጥረት ልጁን ለማዳን ሲል ራሱ እየተጠቃ ብዙ ችግር አይቷል። ያንንም ለማስቆም የጤና ባለሙያዎች ትልቅ ስራ ሰርተዋል። የክልሉ መንግስትም የራሱን ትልቅ ድርሻ ተወጥቷል። በአጠቃላይ እናንተ ትልቅ የጤና አምራቾች ናችሁ። በድጋሜ ህብረተሰቡን የምታገለግሉ ቅን ባለሙያዎች እንድትሆኑ እመኛለሁ። እናም እንኳን ደስ ያላችሁ።
በመቀጠልም ለዕለቱ ተመራቂዎች የእንኳን ደስ ያላቸው ንግግር ያደረጉት የኢትዮጵያ ሶማሌ ክልል ቴክኒክና ሙያ ምክትል ቢሮ ኃላፊ አቶ በድሪ ዩሱፍ ናቸው።
Dhalinyarta qalin jabisay mar labaad iyo mar saddexaad waan u hambalyeynayaa.
የዛሬ ወጣት ተመራቂዎች ደጋግሜ እንኳን ደስ አላችሁ እላለሁ። የተማራችሁት ትምህርት ለማህበረሰቡ እጅግ አስፈላጊ ነውና በተግባር እንድታውሉትም እጠይቃለሁ። ከዚህ በፊት የጤና ባለሙያ ችግሮች ነበሩብን። ዛሬ ግን ብዙ የተመረቁ ወደፊትም የሚወጡ ብዙ ባለሙያዎች አሉን። አሁንም በድጋሜ በተማራችሁት ትምህርት ማህበረሰባችሁን እንድታገለግሉ ይሁን። እንኳን ደስ አላችሁ።
የጅግጅጋ ጤና ሳይንስ ኮሌጅ ስራ አስኪያጅ አቶ ካሚል አብዱላሂ በበኩላቸው ስለ ዕለቱ ተመራቂዎችና ስለ ጤና ሳይንስ ኮሌጁ አጭር ማብራሪያ አድርገዋል።
Mudanayaal iyo marwooyin, haddaan wax warbixin kooban idinka siiyo kuliyadda caafimaadka ee Jigjiga, waxaa la aasaasay sanadii 1991-dii tirsi taariikheedka dalkeena Itoobiya. Tan iyo muddadii la aasaasay kuliyadda caafimaadka waxaa ka qalin jebisay arday cadadkoodu dhan yahay 4256 arday marka laga reebo.
በመጀመሪያ የዛሬ 13ኛ ዙር የኮሌጃችን ተመራቂዎችና ቤተሰቦች እንኳን ደስ አላችሁ። ክቡራትና ክቡራን፣ የጅጅጋ ጤና ሳይንስ ኮሌጅ በ1991 ዓመተ ምህረት እንደ ኢትዮጵያን አቆጣጠር ተመሰረተ። ኮሌጁ እስካሁን ድረስ የዛሬ ተመራቂዎችን ሳይጨምር 4256 የጤና ባለሙያዎችን አስተምሮ አስመርቋል። ክቡራትና ክቡራን፣ ዛሬ ለ13ኛ ዙር የሚመረቁት ተማሪዎች ብዛት 454 ሲሆን ከነሱ ውስጥም 239ኙ ሴቶች ሲሆኑ 215ቱ ደግሞ ወንዶች ናቸው። እነዚህ የዛሬ ተመራቂዎች ከ11ዱ ዞኖች ወረዳዎችና ከስድስቱ ከተማ መስተዳደሮች ተመርጠው የመጡ ሲሆን ለ3 ዓመት ባገኙት ዕውቀትና ልምድም በየተመደቡበት ሄደው እንዲያገለግሉ ብቁ ሆነዋል።
የዕለቱ ተመራቂዎች በተማሩበት ሙያ ህዝባቸውን በቅንነት በታማኝነት ለማገልገል ቃለ መሐላ የፈጸሙ ሲሆን ከዛ በመቀጠልም በትምህርታቸው ጥሩ ውጤት ላስመዘገቡ ተማሪ ተመራቂዎች ከኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐሙድ ዑመር የዋንጫና የሜዳሊያ ሽልማት ተሰጥቷቸዋል። እኛም ከምርቃቱ በኋላ የዕለቱ ተመራቂዎችን ስለተሰማቸው ስሜትና ቀጣይ ሊያደርጉ ስላሰቡት ጠይቀናቸው እንደዚህ ብለውናል።
Dareenkaygu maanta waxaa lagu qiyaasi karaa 100% inuu yahay. Waana ku faraxsanahay maanta inaan ka qalin jabiyo kuliyadda caafimaadka ee Health Science ee Jigjiga Health Science College.
ዛሬ የሚሰማኝ ስሜት በጣም ከፍተኛ ነው። ከጅጅጋ ጤና ሳይንስ ኮሌጅ መመረቄ ደስታ ሰጥቶኛል። ምክንያቱም የተማርኩት ጤና ነውና፣ ጤና ደግሞ እጅግ ወሳኝ ነገር ነው። ከኔ ቀጥሎ ለሚመጡ ወጣቶች የማስተላልፈው መልእክት ቢኖር ጤናን እንዲማሩ ነው። ምክንያቱም ሰውን ከማዳን የበለጠ የሚያስደስት ነገር የለምና ለሀገራቸውም ለሕዝባቸውም እንዲያገለግሉም እመክራለሁ።
Wallahi alxamdulilah, maasha Allah, aad baan u faraxsanahay. Waxaan u mahad celinayaa marka hore Ilaahay, waxaa mar labaad mahad celinaya waalidkaygii igu soo tabcay, mar saddexaad waa dowladdana keentay kuliyadda ee nagu soo xaraysay, mar afraad waxaan u mahad celinaya macallimiintii waxaana soo baray.
በመጀመሪያ የማመሰግነው ፈጣሪን ነው። በመቀጠል መምህራኖቼንና ለዚያ ያበቁኝን ቤተሰቦቼን ሲሆን ሌላው እዚህ አምጥቶ እንድንማር ያደረገንን የክልሉ መንግስት አመሰግናለሁ። አብረውኝ ይህን ያህል ዓመት የተማሩትን የኮሌጁን ተማሪ ጓደኞቼን እንኳን ደስ አላችሁ እላቸዋለሁ። ሌላው በተማርንበት እውቀትና ሙያ የሚጠበቅብንን አገልግሎት እንድንሰጥ እንድንወጣ አደራ እላቸዋለሁ።
በዘንድሮው የጅግጅጋ ጤና ሳይንስ ኮሌጅ የተመረቁ 454 ጤና ባለሙያዎች ከ11 ዞኖች ከ93ቱ ወረዳዎችና ከስድስቱ ከተማ መስተዳደሮች ተመርጠው የመጡ መሆናቸውን ከመድረኩ የተገለጸ ሲሆን በ3 ዓመታት የትምህርት ቆይታቸውም በ clinical nurse፣ በአዋላጅ ነርስ፣ በ medical laboratory technician፣ በፋርማሲ ቴክኒሻንና በጤና ሳይንስ ቴክኖሎጂ የሙያ አይነቶች የተመረቁ ናቸው።
በኢትዮጵያ ሶማሌ ክልል በሚገኙ ዞኖች፣ ወረዳዎችና ከተሞች የስምንተኛ ክፍል ብሔራዊ ፈተና ዛሬ ጀመረ። ፈተናው በክልሉ በሚገኙ 93 ወረዳዎችና 6 ከተማ አስተዳደሮች ከ33,000 በላይ ተማሪዎች እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። አንድነት አቦዬ ዝርዝር ዘገባ አለው።
በኢትዮጵያ ሶማሌ ክልል ለ2010 የትምህርት ዘመን የስምንተኛ ክፍል ፈተና ሲደረግ የነበረው ቅድመ ዝግጅት ተጠናቆ ዛሬ በክልሉ 11 ዞኖች በሚገኙ ወረዳዎችና ከተሞች የስምንተኛ ክፍል ፈተና ተጀምሯል። በክልሉ የ2010 የትምህርት ዓመት የስምንተኛ ክፍል ፈተና በክልሉ ሁሉም አካባቢዎች ዛሬ በተሳካ ሁኔታ መጀመሩና በአጠቃላይ በክልሉ በሚገኙ 547 ትምህርት ቤቶች ከ33,000 በላይ ተማሪዎች ፈተናውን እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ዛሬ በክልሉ የተጀመረውን የስምንተኛ ክፍል ፈተና አስመልክቶ የፈተናውን አጀማመር ሂደት በጅግጅጋ ከተማ በሚገኙ ትምህርት ቤቶች ተዘዋውረው በጎበኙበት ወቅት እንደተናገሩት የስምንተኛ ክፍል ፈተና ዛሬ በክልሉ ሁሉም አካባቢዎች በተሳካ ሁኔታ መጀመሩን ገልጸዋል።
Maanta guud ahaan deegaankeenna iyo Itoobiyaba qaybaha kala duwan ay ka kooban tahay waxaa ka bilaabmay imtixaankii heer deegaan ee fasalka sideedaad. Imtixaankan heer deegaan ee fasalka sideedaad.
ዛሬ በመላ ክልላችንና በመላ ኢትዮጵያ የስምንተኛ ክፍል ፈተና ተጀምሯል። ይህ ብሔራዊ ፈተና በኢትዮጵያ ሶማሌ ክልል በሚገኙ 547 ትምህርት ቤቶች በአጠቃላይ 93 ወረዳዎችና 6 የከተማ አስተዳደሮች ለ33,713 የስምንተኛ ክፍል ተማሪዎች ይሰጣል። ከዚህ በተጨማሪ 2133 ፈታኞች፣ ተቆጣጣሪዎችና የፈተና ማዕከል አዛዦች በፈተናው ላይ ይሳተፋሉ። ፈተናው በዛሬው ዕለት በክልሉ ሁሉም አካባቢዎች በተሳካ ሁኔታ ተጀምሯል። በሰላምና በጥሩ ሁኔታ ይጠናቀቃል ብለንም እንጠብቃለን።
ለ3 ቀናት የሚቆየው ፈተናው ስኬታማ ሆኖ እንዲጠናቀቅ የትምህርት ባለድርሻ አካላትና በየደረጃው የሚገኙ አመራሮች የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ኃላፊው አሳስበዋል።
Wuxuu imtixaanku socon doonaa muddo saddex beriya. Saddexdaa beri waxaa looga baahanyay dhammaan qaybaha ku taxalluqa arrimaha waxbarashada, hadday noqoto barayaasha, hadday noqoto maamulayaasha, hadday noqoto waalidiinta, hadday noqoto dhammaan qaybaha kala duwan.
በዚህ ለ3 ቀናት በሚቆየው ፈተና ላይ መላው የትምህርት አካላት፣ ተማሪዎች፣ መምህራን፣ ኃላፊዎችና ወላጆች እንዲሁም የዞንና የወረዳ የክልል አመራሮችና ባለሙያዎች ፈተናውን ልክ እንደ 10ኛና 12ኛ ክፍል በተሳካ ሁኔታ እንዲጠናቀቅ የሚጠበቅባቸውን አስተዋጽኦ እንዲያበረክቱ እየጠየቁ ተማሪዎችም ፈተናውን በአግባቡ ተፈትነው እንዲያጠናቅቁ መልእክቴን አስተላልፋለሁ።
በክልሉ የ2010 ዓመት የትምህርት ዘመን የ10ኛ ክፍል መልቀቂያ ብሔራዊ ፈተናና የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናም ከግንቦት 22 ቀን እስከ ግንቦት 30 ቀን ድረስ ከ33,000 በላይ ተማሪዎች ፈተናውን መውሰዳቸው ይታወሳል።
በኢትዮጵያ ሶማሌ ክልል ዶሎ ዞን በወረዳ ህብረተሰቡን የመኖሪያ ቤቶች ተጠቃሚ ለማድረግ የተገነቡ የተለያዩ የመኖሪያ ቤቶች ግንባታ ተጠናቆ ለህብረተሰቡ ተላልፎ መሰጠታቸው ተገለጸ። የበወረዳ አመራሮች ግንባታቸው የተጠናቀቁትን የመኖሪያ ቤቶች መርቀው የቤቶችን ቁልፍ ለተጠቃሚው የህብረተሰብ ክፍሎች አስረክበዋል። አሁንም የዚህ ዜና ዝርዝር አንድነት አቦዬ ተከታትሎታል።
በኢትዮጵያ ሶማሌ ክልል በ2010 የበጀት ዓመት በየደረጃው የሚገኘውን ሕዝብ የልማት ተጠቃሚ ለማድረግ ተግባራዊ ከተደረጉ የልማት ፕሮጀክቶች መካከል በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን የመኖሪያ ቤት ተጠቃሚ ማድረግ አንዱና ዋነኛው ነው። በክልሉ በተለያዩ ዞኖች በሚገኙ ወረዳዎች የመኖሪያ ቤት እጥረትን በማቃለልና ህብረተሰቡን የመኖሪያ ቤት ተጠቃሚ ለማድረግ ግንባታቸው እየተከናወኑ የሚገኙ የተለያዩ ቤቶች ግንባታ ተጠናቆ ለተጠቃሚዎች እየተላለፈ የሚገኝ ሲሆን፣ በክልሉ ዶሎ ዞን ቦሆ ወረዳ በተያዘው የበጀት ዓመት የተገነቡትና ግንባታቸው የተጠናቀቁት የመኖሪያ ቤቶችም ለህብረተሰቡ ተላልፎ ተሰጥተዋል። በቦሆ ወረዳ ግንባታቸው ተጠናቆ ለወረዳው ነዋሪዎች ተላልፎ የተሰጡትን የመኖሪያ ቤቶች የወረዳው አመራሮች መርቀው ከፍተዋል። በቤቶቹ የምርቃት ስነ ስርዓት ወቅት የቦሆ ወረዳ አስተዳዳሪ አቶ ፈርሃን ተሊል እንደተናገሩት ግንባታቸው ተጠናቆ ለወረዳው ነዋሪዎች የተላለፉት የመኖሪያ ቤቶች የክልሉ መንግስት በተያዘው የበጀት ዓመት ህብረተሰቡን የመኖሪያ ቤት ተጠቃሚ ለማድረግ የተገነቡ መሆናቸውን ገልጸዋል።
Guryihii afarta baloog ahaa ee loo dhisayey danyarta ee degmada Booq, saad arkaysaan, waa kuwan garab taagan. Waxaan ku wareejinay hadda furayaashii xadhigaa maanta laga jaray.
የመኖሪያ ቤቶቹ አራት ብሎኮች ሲሆኑ የኑሮ አቅማቸው ዝቅተኛ ለሆኑ የቦህ ወረዳ ነዋሪዎች ነው ተገንብተው የተላለፉት። አሁን እንዳያችሁት የመኖሪያ ቤቶቹ ተመርቀው ለህብረተሰብ ክፍሎቹ የቤቶቹን ቁልፍ አስረክበናል። እነዚህ አራት ብሎኮች ቤቶች እያንዳንዳቸው ሁለት በሮች አላቸው። ፈጣሪ ይመስገን ዛሬ የክልሉ መንግስት እየሰራቸው ያለው ስራዎች፣ የልማት ስራዎች ሁሌም በህዝቡ ውስጥ እየታወሱ የሚኖሩ ናቸው።
የቦሆ ወረዳ የፋይናንስና ኢኮኖሚ ልማት ጽሕፈት ቤት ኃላፊ አቶ መሐመድ ሞሚን በበኩላቸው የመኖሪያ ቤቶቹ በተያዘላቸው ጊዜ ተጠናቀው ለህብረተሰቡ ተላልፈው መሰጠታቸውን ገልጸዋል።
Oo ka kooban afar gibbi oo gibbigiida uu ka kooban yahay laba qol loogu talagalay maxay ahayd hurdada, qolna loogu talagalay maxay ahayd kitchen ama madbakh iyo hal suuli. Muddo dhowr biloodna uu soo socday.
ቤቶቹ አራት ግቢ ናቸው። በየብሎኮቹ ሁለት በሮች አሉት። መኝታ ክፍል፣ ኩሽናና መጸዳጃ ቤትም አለው። የቤቶቹ ግንባታ እየተካሄደ ነበረ። ዛሬ ፈጣሪ ይመስገን ተጠናቆ ለአገልግሎት በቅተዋል።
ቤቶቹን የተረከቡት የወረዳው ነዋሪዎችም የመኖሪያ ቤት ተጠቃሚ በመሆናቸው የተሰማቸውን ከፍተኛ ደስታ ገልጸዋል።
Ilaahay baa mahadle, xukuumaddana waa u mahadnaqaynaa mar koowaad iyo mar labaad iyo mar saddexaad. Waxaa furayaashii lagu wareejiyey afar gibi ay u dhisay Xisbiga Dimuqraadiga Shacabka Soomaalida Itoobiya oo ka mida horumarka gobolka Doolo.
ፈጣሪ የተመሰገነ ይሁን። በመጀመሪያ፣ ሁለተኛና ሶስተኛ ደረጃ የክልሉ መንግስት እናመሰግናለን። ዛሬ የተረከብነው የመኖሪያ ቤት ቁልፍ አራት ግቢ ያለው ነው። ቤቶቹን የክልሉ ሕዝብ ዴሞክራሲያዊ ፓርቲ በዶሎ ዞን የቡህ ወረዳ ነዋሪዎችን የልማት ተጠቃሚ ለማድረግ ያስገነባው ነው። የቤቶቹ ግንባታ ተጠናቆ እየተመረቀ ባለበት ስነ ስርዓት ላይ ነው የምንገኘው። አላህ ምስጋና ይግባው።
የክልሉ መንግስት በ2010 የበጀት ዓመት የክልሉን ህብረተሰብ የመኖሪያ ቤት ተጠቃሚ ለማድረግ ባስቀመጠው እቅድ መሰረት በክልሉ የተለያዩ አካባቢዎች እየተከናወነ የሚገኙ የመኖሪያ ቤት ግንባታ ተጠናቆ ለህብረተሰቡ እየተላለፈ ይገኛል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ከሀገር ውስጥ ወዳገኘናቸው ጉዳዮች ስንሻገር በኢፌድሪ የሕዝብ ተወካዮች ምክር ቤት በአራተኛ ልዩ ስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ተገኝተው በወቅታዊ ጉዳዮች ላይ ገለጻ አድርገዋል። በገለጻቸው ባለፉት የስራ ጊዜያቸው የተመዘገቡ የዲፕሎማሲያዊ ስኬቶችን ጨምሮ አገሪቱ ከውጭ ምንዛሬ እጥረት ጋር ተያይዞ የገጠማትን ችግር የውጭ ንግዱን አጠናክሮ መቀጠል ባለመቻሉ መሆኑን ጠቅሰዋል። አያይዘውም አሁን ያለው የፍትህ ስርዓት ከመሰረቱ ችግር ያለበት በመሆኑ ሊሻሻል እንደሚገባም አንስተዋል። በአገሪቱ የተፈጠረውን አንጻራዊ ሰላምም ወደ ኋላ እንዲመለስ የሚያደርጉ አካላት እንዳሉም ጨምረው አንስተዋል። እነዚህንና ከምክር ቤቱ አባላት የተነሱ ጥያቄዎችንና ጠቅላይ ሚኒስትሩ የሰጡትን ምላሽ በዝርዝር በነገው የዜና እወጃችን ወደ እናንተ የምናደርስ ይሆናል። የአክሱም ቅርሶችን ለመጠገን የሚያስችል ጥናት ተካሄደ። የጥገና ስራውንም ለማስጀመር በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የጥናቱ ግብረ መልስ እየተጠበቀ መሆኑ ታውቋል። የዚህን ዜና ዝርዝር ህይወት ካሳሁን ተከታትለዋለች።
ጥንታውያኑን የአክሱም ቅርሶች ጥገና ለማድረግ ለአንድ ዓመት ሲካሄድ የቆየው ጥናት መጠናቀቁ ተገለጸ። በጥናቱ የተገኙ ውጤቶች ተጨማሪ ግብዓት ለማሰባሰብ በአክሱም ከተማ ሀገር አቀፍ አውደ ጥናት ትናንትና በተካሄደበት ወቅት የቅርስ ጥናትና ጥበቃ ባለስልጣን እንደገለጸው የጥገና ስራ ለመጀመር በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የጥናቱ ግብረ መልስ የተጠበቀ ነው። ጥናቱን ያካሄደው የኤምኤች ኢንጂነሪንግ ተወካይ ዶክተር መሰለ ኃይለ እንደገለጹት ቅርሶቹ በጎርፍና ዝናብ ለከፍተኛ አደጋ ተጋልጧል። የአክሱም ሐውልት ከማዘመም ጀምሮ ጥንታዊ መካነ መቃብሮች፣ የአርኪኦሎጂ ቁፋሮ የተካሄደባቸው ቦታዎች ጎርፍ እየገባባቸው ለአደጋ መጋለጣቸው በጥናት ተረጋግጧል ተብሏል። ችግሩን ለመፍታት የጎርፍ ውሃው ከቅርሱ የሚወጣበት ስልት ማበጀት እንደሚገባም ተናግረዋል። ጥናቱ እስካሁን የቆየበት ምክንያት በክረምትና በበጋ ወቅት ጥናት መደረግ ስለነበረበትና የችግሩ ምንጭ ለመለየት መሆኑን ዶክተር መሰለም ገልጸዋል። የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር በበኩላቸው እንዳሉት ጥናቱ እስካሁን የዘገየው ከባለሙያዎች ተጨማሪ አስተያየትና ግብዓት እንዲካተትበት ስለተፈለገ ነው። አሁን ጥናቱ ውጤት በሚያመጣበት መልኩ መዘጋጀቱን ገልጸው ጥናቱን ወደ ትግበራ ምዕራፍ ለማሸጋገር የዩኔስኮ ይሁንታ በመጠባበቅ ላይ መሆናቸውን ተገልጿል። ፕሮጀክቱ በአጭር ጊዜ ውስጥ እንዲጀመርና ቅርሶቹ ከስጋት ነጻ ለማድረግ ባለስልጣኑ መከታተልና ማስጀመር እንዳለበትም አሳስበዋል። ኢዜአ ዜናውን አስነበበን።
ሞዴል ኢንተርፕራይዞችንና ስራ ፈጣሪዎችን ለማፍራት ከተሰራው ያልተሰራው ስለሚበልጥ የጋራ ጥረትና ርብርብ እንደሚያስፈልግ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። በበጀት ዓመቱ በዘርፉ በሀገር አቀፍ ደረጃ የላቀ አፈጻጸም ላስመዘገቡ ጥቃቅንና አነስተኛ ኢንተርፕራይዞች የዘርፉ አስፈጻሚ ተቋማትና ባለሙያዎች የእውቅና አሰጣጥ ስነ ስርዓት በአዲስ አበባ ተካሂዷል። ሚኪያስ አህመድ ዝርዝር ዘገባ ይዟል።
በስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደገለጹት በሀገር አቀፍ ደረጃ በምሳሌነት የሚጠቀሱ ሞዴል ኢንተርፕራይዞችንና ስራ ፈጣሪዎችን ማፍራት፣ መደገፍና መንከባከብ ያስፈልጋልም ብለዋል። በሚሊዮን የሚቆጠሩ ሞዴል ኢንተርፕራይዞችን ለማፍራት ከሰራነው ያልሰራነው ይበልጣልና ከዚህ በላይ ውጤት ለማምጣት ሁላችንም ልንረባረብ ይገባልም ነው ያሉት።
የተጀመረው መንገድ በውጤት ታጅቦ ለዚህ አብቅቶናል። ነገር ግን ከሰራነው ያልሰራነው ይበልጣልና ከዚህ በላይ ለመስራት የውጤት ተዋናዮቹን ማፍራትና መደገፍ ያስፈልጋል። አገር መውደድ በምንም መልኩ የላቀና ውጤታማ የሚሆነው በተሰማሩበት መስክ ለውጤት መሻት፣ ድህነትን መጠየፍ፣ ለጠንካራ አገር ግንባታ ድርሻ መወጣት ነው። ይህን ኃላፊነት ለመወጣት ሁሉም በጽናት እንዲሰማራ፣ እንዲረባረብ፣ ውጤት እንዲያስመዘግብ ይጠበቃል።
እውቅና የተሰጣቸው ሞዴል ኢንተርፕራይዞች የዘርፉ አስፈጻሚ ተቋማትና ባለሙያዎች በትጋት ሰርቶ ድህነትን ለማንበርከክ እንደሚቻል በተጨባጭ ካረጋገጡት ውስጥ ነጥሮ የወጡ መሆናቸውን ጠቁመዋል። የከተማ ልማትና ቤቶች ሚኒስትር አቶ ጃንጥራር አባይ በበኩላቸው ለወጣቶች የስራ ዕድል ለመፍጠር ያለንን ጉልበት፣ እውቀትና ጊዜ ሳንሰስት በተደራጀ መንገድ በመረባረብ ለውጥ እንድናስመዘግብ ግድ የሚለን ወቅት ነው ብለዋል። እምቅ ጉልበትና ኃይል ያለውን ህብረተሰብ ወደ ስራ ልናሰማራ የምንችልባቸው መንገዶች መፈተሽ፣ ከህብረተሰቡ ጋር በየጊዜው መወያየትና ከጎናችን እንዲቆም ማድረግ የቤት ስራችን እንደሆነ እናምናለን ብለዋል።
እምቅ ጉልበትና ኃይል ያለውን በሚሊዮን የሚቆጠር የህብረተሰብ ክፍል ወደ ስራ ልናሰማራ የምንችልባቸው መንገዶች መፈተሽ፣ ከህብረተሰቡ ጋር በየጊዜው በመወያየትና በመመካከር ከጎናችን እንዲቆም ማድረግ ከዚህ በኋላም ባሉት ጊዜያት በትኩረት ልናከናውነው የሚገባ የቤት ስራችን እንደሆነ እናምናለን።
ለወጣቶች ከተመደበው 10 ቢሊዮን ብር ተዘዋዋሪ የብድር ፈንድ ውስጥ 6.9 ቢሊዮን ብር ለክልሎችና ለከተማ አስተዳደሮች መሰራጨቱ ታውቋል። ለከተሞች ከተያዘው ተዘዋዋሪ ብድር ፈንድ ውስጥ 2.6 ሚሊዮን ብር ብድር የተሰራጨ ሲሆን ከተጠቃሚዎቹ ውስጥም 37% የሚሆኑትም ሴቶች ናቸው። የከተሞች የስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ዘነበ ኩሞ የኢንተርፕራይዞች ሽግግር እንዲመዘገብ የእድገት ደረጃውን መሰረት ያደረገ የድጋፍ ማዕቀፍ ተቀርጾ ተግባራዊ እየተደረገ መሆኑን
300 ሞዴል ኢንተርፕራይዞች በ2000 በጀት ዓመት ወደ ታዳጊ መካከለኛ የተሸጋገሩ 100 ኢንተርፕራይዞች፣ 54 ሞዴል አንድ ማዕከል አገልግሎት መስጫ ጣቢያዎች፣ 54 ሞዴል የአንድ ማዕከል አገልግሎት መስጫ ጣቢያ ባለሙያዎች፣ 11 ሞዴል የቴክኒክና ሙያ ትምህርትና ስልጠና ተቋማት፣ 11 ሞዴል የአነስተኛ ፋይናንስ ተቋማት፣ 9 ሞዴል የከተማ ምግብ ዋስትና ተቋማትና 2 ከታዳጊ ክልሎች መካከለኛ የተሻለ አፈጻጸም ላስመዘገቡ የከተሞች የስራ ዕድል ፈጠራ ተቋማት በሀገር አቀፍ ደረጃ እውቅና ይሰጣል።
ጠቁሟል። በዕለቱም በአገር አቀፍ ደረጃ በአመቱ የላቀ አፈጻጸም ያሳዩ 300 ሞዴል ኢንተርፕራይዞች፣ ወደ ታዳጊ መካከለኛ የተሸጋገሩ 100 ኢንተርፕራይዞች፣ 108 የአንድ ማዕከል አገልግሎት መስጫ ጣቢያዎችና ባለሙያዎች እውቅና ተሰጥቷቸዋል። 9 የከተሞች የምግብ ዋስትና ተቋማት ሞዴል ሆነው መውጣት በመቻላቸው እውቅና ሲሰጣቸው፣ 2 የታዳጊ ክልሎች የከተሞች የስራ ዕድል ፈጠራ ተቋማት የላቀ ተሞክሮ ያስመዘግቡ በመሆኑ እውቅና አግኝተዋል። በዘርፉ ተሰማርተው ሞዴል ለመሆን የበቁ ሴቶች፣ አካል ጉዳተኞች፣ የዩኒቨርሲቲና የቴክኒክና ሙያ ምሩቃንና የስደት ተመላሾችንም ያሳተፈ ነው።
ሀገሪቱ የጀመረችውን ፈጣን እድገት ዘላቂ ለማድረግ በከፍተኛ ትምህርት ተቋማት የትምህርት ጥራት ማሻሻያ ፕሮግራሞች በተሟላ መልኩ ሊተገበሩ እንደሚገባ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ አስታወቁ። 264 ሚሊዮን ብር በላይ በሆነ ወጪ የተገነባው የራያ ዩኒቨርሲቲ ትናንት ተመርቋል። ሚኪያስ አህመድ የዚህን ዜና ዝርዝር ይዟል።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልና ከኢፌዴሪ ትምህርት ሚኒስትር ዶክተር ጥላዬ ጌቴ ጋር በመሆን ነው ዩኒቨርሲቲውን መርቀው የከፈቱት። በትግራይ ክልል በደቡባዊ ዞን ማይጨው ከተማ በመገኘት ዩኒቨርሲቲውን መርቀው የከፈቱት ፕሬዝዳንት ዶክተር ሙላቱ ተሾመ የእንኳን ደስ አላችሁ መልእክትም አስተላልፈዋል። ፕሬዝዳንቱ ባስተላለፉት መልእክት በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማረጋገጥ ማሻሻያ መርሃ ግብር በተጠናከረ መልኩ መተግበር አለበትም ብለዋል። ዩኒቨርሲቲዎች የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ቢያንስ 3 የልህቀት ማዕከላት ከፍተው ሊሰሩ እንደሚገባም አስታውቀዋል። የትምህርት ጥራትን ውጤታማ ለማድረግም የቅድመ ምረቃ ምጣኔ 95% ለማድረስ ሊሰራ እንደሚገባም ነው ፕሬዝዳንት ዶክተር ሙላቱ ያስታወቁት።
የከፍተኛ ትምህርት ስልጠና ስርዓትን ከልማት ተግባር ጋር የተቆራኘ እንዲሆንና ከቴክኖሎጂ እድገት ጋር አብሮ እንዲራመድ ለማድረግ የተጀመረውን የዩኒቨርሲቲ ኢንዱስትሪ ቁርኝት አጠናክሮ በስፋትና ውጤታማ በሆነ መንገድ መተግበር ይገባል። በቀጣዮቹ ዓመታት መንግስት የትምህርት ጥራትን ለማረጋገጥ በሚያስችሉ የመምህራን የሙያና የክህሎት ብቃት ላይ ብቻ ሳይሆን የምርምርና የጥናት facility ዎችን ለማሟላት በትኩረት መንቀሳቀስ ይኖርበታል። የትምህርት ጥራትና አግባብነትን ለማስጠበቅም የ70/30 የሳይንስና ቴክኖሎጂ እና የማህበራዊ ሳይንስ ምጣኔ አተገባበር የሚቀጥል ይሆናል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው በዛሬው ዕለት በይፋ ተመርቆ የተከፈተው የራያ ዩኒቨርሲቲ የአካባቢውን ማህበረሰብ ችግር በሚፈቱ ጉዳዮች ላይ ትኩረት አድርጎ መስራት አለበትም ብለዋል። በተለይም ከቅርብ ጊዜ ወዲህ በበለስ ተክል ላይ በተከሰተው በሽታ ዙሪያ ሳይንሳዊ የሆኑ ምርምሮችን በማድረግ በሽታውን ለመቆጣጠር መሰራት እንዳለበትም ገልጸዋል። የአሸንጌ ሐይቅ ላይ የተስተዋለውን የውሃ መጠን መቀነስ ችግርም መከላከል በሚቻልበት ዙሪያ ላይ እንዲሰራም ጥሪያቸውን አስተላልፈዋል።
በአካባቢው ማህበረሰብ የሚነሱ ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ አንድምታ ያላቸው ዘርፈ ብዙ ችግሮች ለምሳሌ ለመጥቀስ በትምህርት ቤቶች የሚታየው የትምህርት ጥራት መጓደል፣ ተፈጥሮ ጥበቃ ስራዎች ውጤታማ አለመሆን፣ የእንስሳት እርባታና ጤና ችግሮች፣ የቱሪዝም ጸጋ ወደ ኢኮኖሚያዊ ጠቀሜታ ያለመቀየር ችግር፣ በኦፍላ ወረዳ የሚገኘው ሀሸንጌ ሐይቅ ላይ የተጋረጠው የውሃ ይዘቱና የህልውናው የመጥፋት አደጋ፣ በራያ አዘቦ አካባቢ የሚገኘው በለስ ላይ የተከሰተው አደገኛ ተባይ እንዲሁም በሌሎች ማህበረሰቡ በሚያነሳቸው ችግሮች ላይ ተመርኩዞ ችግር ፈቺ ምርምሮች፣ ጥናቶችና የማማከር ስልጠናዎች በወቅቱና ሳይንሳዊ እንዲሁም ውጤታማ በሆነ መልኩ እንዲሰራ የተሰጠው ኃላፊነት ትልቅ መሆኑ ተገንዝቦ በቆራጥነት እንዲሰራ አደራ እያልኩኝ፣ በማንኛውም ሁኔታ የክልሉ መንግስት ከጎናችሁ በመሆን አስፈላጊውን ድጋፍ እንደሚያደርግላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የራያ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታደሰ ደጀኔ በበኩላቸው የዩኒቨርሲቲ የመጀመሪያ ዙር ግንባታ በ264 ሚሊዮን ብር መከናወኑን አስታውቀዋል። የራያ ዩኒቨርሲቲ በአሁኑ ወቅትም 1400 ተማሪዎችን ተቀብሎ በማስተማር ላይ እንደሚገኝም ፕሮፌሰር ታደሰ ደጀኔ ተናግረዋል። ዩኒቨርሲቲው እዚህ ደረጃ ላይ እንዲደርስ አስተዋጽኦ ላደረጉት የትግራይ ክልል መንግስትና ለአካባቢው ነዋሪዎችን ምስጋናቸውን አቅርበዋል። አዲሱ የራያ ዩኒቨርሲቲ ከመቀሌ ከተማ 120 ኪሎ ሜትር በደቡባዊ ዞን ማይጨው ከተማ ላይ የሚገኝ ነው።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከውጭ ወዳገኘናቸው ዜናዎች ስንሻገር ሚላኒያ ትራምፕ የትራምፕን ፖሊሲ ተቃወሙ። የአሜሪካዋ ቀዳማዊት እመቤት ሚላኒያ ትራምፕ በአወዛጋቢው የዶናልድ ትራምፕ የስደተኞች ፖሊሲ ጉዳያቸው ድምፃቸውን አሰምተዋል። ሕይወት ካሳሁን የሚላኒያ ትራምፕን ተቃውሞ እንደሚከተለው ታስደምጠናለች።
Let us teach our children the difference between right and wrong and encourage them to be best in their individual paths in life.
የአሜሪካዋ ቀዳማዊ እመቤት ሚላኒያ ትራምፕ በአወዛጋቢው የዶናልድ ትራምፕ የስደተኞች ፖሊሲ ጉዳይ ድምጻቸውን በማሰማት ላይ ይገኛሉ። ትራምፕ ተግባራዊ እንዲሆን ያደረጉት የስደተኞች ፖሊሲ ሕጋዊ ባልሆነ መንገድ ወደ አሜሪካ የገቡ ወላጆችና ልጆቻቸውን እየለያየ ነው በሚል ወቀሳ እየደረሰበት ይገኛል። ቀዳማዊ እመቤት ሚላኒያም ይህንን በማስመልከት ነው የጉዳዩ አሳስቦኛል ድምጻቸውን ያሰሙት። የእመቤቲቱ ቃል አቀባይ የሆነው ሰው ቀዳማዊ እመቤት ሚላኒ ህጻናት ከወላጆቻቸው ሲለዩ ማየት አይሹም ሲሉ ተሰምተዋል። ፕሬዚዳንት ትራምፕ በስደተኞች ጉዳይ ድርድር ውስጥ አልገባም ሲሉ ያላቸውን አቋም በበርካታ መድረኮች ላይ ማንጸባረቃቸውም የማይዘነጋ ነው። ቢሆንም ፖሊሲው ቤተሰብን ከማፍረስ ያለፈ ፋይዳ የለውም በሚል በብዙዎች ዘንድ ትችት እየደረሰበት ይገኛል። የቀድሞዋ ቀዳማዊ እመቤት ላውራ ቡሽም ፖሊሲውን ሞራል የጎደለው ሲሉ ነው የነቀፉት። የትራምፕን ፖሊሲ ተከትሎ በ6 ሳምንት ጊዜ ውስጥ 2000 ያህል ቤተሰብ ሊበተን እንደሚችል ነው እየወጡ ያሉ መረጃዎች የሚጠቁሙት። ወደ አሜሪካ ሊዘልቁ ሲሉ የተያዙ ሰዎች ደግሞ ህጋዊ ባልሆነ መንገድ ድንበር በመሻገር በሚል ለእስር ሊዳረጉ እንደሚችሉ ፖሊሲው ያትታል። በመቶዎች የሚቆጠሩ ስደተኞች በአሁኑ ወቅት በማቆያ ስፍራዎች የሚገኙ ሲሆን የሰብአዊ መብት ተሟጋቾች ሁኔታውን ኢሰብአዊ ነው ሲሉ እየወቀሱት ይገኛሉ። ጉዳዩ እረፍት የነሳቸው እመቤት ትራምፕ ሪፐብሊካንያን ሆኑ ዲሞክራቶች በስደተኞች ጉዳይ ሁሉም ሊስማማ የሚችል ፖሊሲ ሊቀርጹ እንደሚገባ በመግለጫቸው አስምረዋል። ወረቀት ላይ የሰፈረውን ብቻ ሳይሆን ህገ ልቦናም ሊገዛን ይገባል ሲሉ ነው ሀሳባቸውን ያጠነከሩት።
Let us teach our children the difference between right and wrong and encourage them to be best in their individual paths in life.
የወቅቱን ቀዳማዊ እመቤት ፈለግ የተከተሉት ላውራ ቡሽም ፖሊሲው ጨካኝ፣ ሞራል የጎደለውና ልበሰባሪ ነው ሲሉ የተሰማቸውን ሀዘን ገልጸዋል። ፕሬዚዳንት ትራምፕ በትዊተር ገጻቸው ፖሊሲውን የቀረጹት ዴሞክራቶች ናቸው በሚል ማላከክ ያዘለ መልእክትም አስተላልፈዋል። ተቺዎች ግን ሕጉ የረቀቀው በጠቅላይ አቃቢ ሕጉ ጆሴፍ ሴንሼ ሲሆን በዚህ ላይ የፕሬዝዳንቱ ይሁንታ ካገኘ ከጥቅም ውጭ ለመሆን ጊዜ አይፈጅበትም ሲሉ የመልስ ምት ይሰነዝራሉ። የፖሊሲው ሰለባ የሆኑ በርካታ ስደተኞች ከሰሜን አሜሪካዎቹ ሆንዱራስና ኤልሳልቫዶር የመጡ እንደሆኑም ተናግሯል። ቢቢሲ ዜናውን አስነበበን።
ታሊባን በኢድ በዓል ምክንያት ለ3 ቀናት የደረሰውን የተኩስ አቁም ስምምነት ማብቃቱን አስታወቀ። ከመንግስት ጋር የ3 ቀናት የተኩስ አቁም ስምምነት ላይ ሲደርስ ከ17 ዓመታት በኋላ የመጀመሪያው ነበርም ተብሏል። ሚኪያስ አህመድ ዝርዝር ዘገባውን እንደሚከተለው ያስደምጠናል።
የአፍጋኒስታን መንግስትና ታሊባን የኢድ በዓልን አስመልክቶ ለ3 ቀናት የተኩስ አቁም ስምምነት ላይ መድረሳቸው የሚታወስ ነው። የቀናቱ መጠናቀቅ ተከትሎ ታዲያ ታሊባን ውጊያውን እንደሚቀጥል ገልጸዋል። ሆኖም የአፍጋኒስታኑ ፕሬዚዳንት አሽራፍ ጋኒ መንግስት በራሱ በኩል የተኩስ አቁም ስምምነቱን ወደ 10 ቀናት ማራዘሙን አስታውቋል። ታሊባን ባወጣው መግለጫም የሰላም ውይይት ለማካሄድ ቅድመ ሁኔታዎችን አስቀምጧል። ከሀገሪቱ መንግስት ጋር የሰላም ውይይት ለማካሄድ ካስቀመጣቸው ቅድመ ሁኔታዎች መካከልም በሀገሪቷ የሚገኙ የውጭ ኃይሎች እንዲወጡ የሚጠይቅ መሆኑ ተገልጿል። በ3 ቀናቱ የተኩስ አቁም ስምምነትም ባለስልጣናት፣ የታሊባን ወታደሮች እንዲሁም የሚታወቁ ግለሰቦችና ህዝቡ ያለ ፍርሃት የኢድ በዓልን በደስታ ማሳለፋቸው ተነግሯል። ታሊባን ከመንግስት ጋር የ3 ቀናት የተኩስ አቁም ስምምነት ላይ ሲደርስ ከ17 ዓመታት በኋላ የመጀመሪያው ነበር ተብሎለታል።
በርካታ ስደተኞችን አቅፋ ሜዲትራኒያን ባህር ላይ ስትኳትን የነበረችው አኳሪየስ የተባለችው መርከብ በስተመጨረሻ ቫሌንሲያ ከተማ ላይ አርፋለች። ከሳምንት እንግልት በኋላ መሬት የረገጡት ስደተኞቹ አስፈላጊውን እርዳታም እየተደረገላቸው እንደሆነ ነው የተነገረው። የቢቢሲን ዘገባ ህይወት ካሳሁን ተከታትለዋለች።
ባለፈው ሳምንት ነበር በርካታ ስደተኞችን አቅፋ ሜዲትራኒያን ባህር ላይ ስትዳክር የነበረችው መርከብ ወደ ጣሊያን ወደብ ያመራችው። ምንም እንኳን የጣሊያን ባለስልጣናት ፊት ቢነሷትም 660 ስደተኞችን አሳፍራ ስትጓዝ የነበረችው ይህቺ መርከብ ቀጣይ ጉዟን ወደ ማልታ ብታደርግም ተመሳሳይ ዕጣ ፈንታ ነበር የገጠማት። የዓለም አቀፍ ቀይ መስቀል ማህበር እንዲሁም መሰል ጉዳዮች ይመለከቱናል ያሉ ተቋማት መርከቧ ማረፊያ ታገኝ ዘንድ ሲሟገቱም ነበር። በስተመጨረሻም አዲሱ ሶሻሊስት መንግስት ስደተኞቹን ተቀብሎ ተገቢውን እንክብካቤ ለማድረግ ቃል ገብቷል። በስፔን የሰው ልጅ ላይ የሚደርስ ጉዳት ለማስወገድ የበኩላችን አስተዋጽኦ ማድረግ ግዴታችን ነው፣ ከሰብአዊ መብት ሕግጋትም ጋር አብሮ የሚሄድ ድርጊት ነው ሲሉ ጠቅላይ ሚኒስትር ፔድሮ ሳንቼስ ተናግረዋል። ስደተኞቹ ከ26 ሀገራት እንደመጡ ሲታወቅ ከሱዳንና ናይጄሪያ 300 ያህል ሰዎች እንዲሁም ቁጥራቸው ላቅ ያለ ኤርትራውያን መርከቧ ላይ እንደነበሩ ሊታወቅ ችሏል። ከአፍጋኒስታን፣ ፓኪስታን፣ ባንግላዴሽ የመጡ ስደተኞችም መርከቧን አጨናንቀዋት እንደነበር ተዘግቧል። ከሳምንታት እንግልት በኋላ መሬት የረገጡት ስደተኞቹ አስፈላጊው እርዳታ እየተደረገላቸው እንደሆነም ቢቢሲ ዘግቧል። ምግብ፣ አልባሳትና ማረፊያ ቦታ የተመቻቸላቸው ሲሆን ነፍሰ ጡር ሴቶች ደግሞ ወደ ጤና ማዕከል ተወስደዋል። ለጥቆማ አስፈላጊው ምርመራ ተደርጎላቸው ወደ መረጡት እንዲሁም ፈቃደኛ ወደሆኑ ሀገራት የሚሄዱበት ሁኔታ እንደሚመቻችላቸውም ታውቋል። የጣሊያን ድርጊት ኃላፊነት የጎደለ ነው ሲሉ የወቀሱት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ስደተኞቹን ተቀብሎ በማስተናገድ ዙሪያ ከስፔን ባለስልጣናት ጋር እንደመከሩም አስታውቀዋል።
ከኢትዮጵያ ሶማሌ ቴሌቪዥን ወደ እናንተ ሲደርሱ የነበሩት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆን እየተመኘን በእኛ በኩል መረጃዎቻችን ተገባደዋል። ሰላም።